يا خاطب الحور الحسان وطالبا لوصاله
ጡባ ለእንግዶች። ጡባ ማናት? እንግዶችስ እነማን ናቸው? እኔ የሰው ልጅ ይገርመኛል። እንዴት ከአላሁ ስብሓነ ወተዓላ ውጭ በሌላ ነገር ይደሰታል? አንተን ከማስታወስ ውጭ በሆነ ነገር ልቦናቸው እንዴት ብርሃን ይሞላልኝ? ይህ አላህ እያሉ ነው። ድብር አይልህም? አይቀፍህም? አሉት። እንዴት ይደብረኛል? እንዴት ይቀፈኛል? እንዴት ብቸኝነት ይሰማኛል? አላህ እንዲህ እያለ አነ ጀሊሱ መን ዘከረኒ። እና ምን አሉ እኒህ አሮጊቷ ሴትዮ ስጠይቃቸው ምንድነው ይሄ ሁለቱ ካልስ አልኳቸው። አንድ ወጣት ነበረ፣ በግፍ ነበር እስር ቤት የተወረወረው። እና ይህ ወጣት ከዛ ከካልሱ ላይ ሁለት ግጥሞችን ጻፈ። ከአንደኛው ከቀኝና ከግራው አንዳንድ ግጥም ጻፈበት። ተበድሏል። አላሁ ስብሓነሁ ወተዓላ ከነቢያቶች ወደ አንደኛው ነቢይ ወሕይ ያደረገለት፣ إن أردت لقائي غدا፣ ነገ ከኔ ጋራ መገናኘት ከፈለክ ይላል አላህ፣ في حظيرة القدس ጀነት ላይ፣ فكن في الدنيا غريبا محزونا مستوحشا፣ ዱንያ ላይ እኔን የምትፈራ ሁን ይላል አላህ ስብሓነሁ ወተዓላ። ጸጉሩ ተንጨባሯል፣ ቅጥ አጥቷል። ሁለት እግሮቹ ደግሞ አቧራ ለብሰዋል። በአላሁ ስብሓነሁ ወተዓላ መንገድ ጂሃድ ይታገላል። إن كانت الساقة كان فيهم፣ ከፊት ለፊት ገስግስ ከተባለም ይገሰግሳል መሪሁን ሲባል። وإن كانت الحراسة ደጀን ሁን ከተባለ ደግሞ كان فيهم፣ ለሙስሊሞች ደጀን ይሆናል። ይሁንልህ አሉ ረሱል ሰለላሁ ዐለይሂ ወሰለም። እንዲያው ቁርአን ይኖርሃል? እንዲያው ማቀራበት ቁርአን ካለህ እንዲያው ታውሰኛለህ አለ። فأخرجت إليه مصحفا፣ ከዛም አንድ ቁርአን አወጣሁና ሰጠሁት። فدفعته إليه فضمه إلى صدره፣ ወደ ሆዱ ጠጋ ወደ ደረቱ ጠጋ አደረገና ያዘው።
وإذا رآه المؤمنون نسوا الذي هم فيه مما نالت العينان. والله ما في هذه الدنيا ألذ من اشتياق العبد للرحمن. وكذاك رؤية وجهه سبحانه.
الحمد لله الواحد القهار العزيز الغفار مقدر الأقدار ومصرف الأمور على ما يشاء ويختار ومكور الليل على النهار الذي أيقظ من خلقه من اصطفاه فأدخله في جملة الأخيار ووفق من اختار من عباده فجعله من الأبرار وبصر من أحبه من خلقه للحقائق فزهدوا في هذا الدار فاجتهدوا في مرضاته والتأهب لدار القرار. وصلوات ربي وسلامه على من أرسله إلى الثقلين بشيرا ونذيرا وعلى آله وأصحابه ومن تبعهم بإحسان إلى يوم الدين، وبعد. أيها المستمعون، أيها الأحبة الأعزاء، እናንተ የተከበራችሁ አድማጮቼ፣ እህቶቼ፣ ወንድሞቼ፣ እንዲሁም በየቦታው ያላችሁ አባቶቼ፣ እናቶቼ፣ ፈኢኒ ለማ ነዘርቱ ፊ ገፍለቲ፣ መዘናጋቴን ስመለከት፣ عن اكتساب الزاد المبلغ ليوم المعاد፣ ለዛ ለአኼራ ቀን የሚያደርሰኝን ስንቅ መሰባሰብ መዘናጋቴን ሳይ፣ ورأيت أوقاتي قد ضاعت فيما لا ينفعني في معادي፣ ጊዜ ደግሞ አኼራ ላይ ወደ አላሁ ስብሓነሁ ወተዓላ በምመለስበት ሰዓት የሚጠቅመኝ አድርጌ ስላልተጠቀምኩበት ጊዜዎች እንዲሁ በከንቱ መባከናቸውን ስመለከት፣ ወረአይቱ እስቲስዓአ ነፍሲ ዓማ ዩአኒሱኒ ፊ ረምሲ፣ ልክ እንደዚሁ ነፍስያዬ አስቸግራኝ ቀብር ውስጥ የሚጠቅመኝን ነገር እንድሰራ ስላላደረገችኝ ወይም ከእንዲህ አይነት ጥሩ ስራ ቀብር ውስጥ የሚጠቅመኝን ነገር ለመስራት ስላላስቻለችኝ፣ ላ ሲያማ ወሸይጣኑ ወዱንያ ወልሃዋ ማዓሃ ظሂር፣ በተለይ ሸይጣንና ዱንያ ከነፍስያ ጋር በመተባበር ለአኼራ የሚጠቅመኝን ነገር ከመስራት ሲከለክሉኝ ስመለከት፣ فعزمت أن أقدم في هذه المحاضرة ما تيسر من المواعظ والنصائح المستمدة من الكتاب والسنة. አንድ ውሳኔ ላይ ደረስኩ። እዚህ ቦታ ላይ ለኔ የሚጠቅመኝን ከቁርአን ከሐዲስ ወሚን ከላም الዑለማ ከዑለሞችም ንግግር በአኼራ የሚጠቅመኝ ዱንያም ላይ የሚጠቅመኝ እንዲሁም እናንተንም ለማስታወስ ያህል ከቁርአንና ከሐዲስ የተለያዩ መረጃዎችን ምክር ቢጤዎችን ሰባሰብኩኝ። በዚህ ስራዬ أرجو من الله العلي الأعلى أن ينفعني وإياكم بها في الدنيا والآخرة። በዚህ ስራዬ ደግሞ አላህ ስብሓነ ወተዓላ እኔንም እናንተንም በዱንያ በአኼራ እንዲጠቅመን እለምነዋለሁ። إنه على كل شيء قدير። አላሁ ስብሓነሁ ወተዓላ በሁሉም ነገር ላይ ቻይ ነው። بإذن المولى በአላሁ ስብሓነሁ ወተዓላ ፍቃድ أدندن وأطنطن حول الموضوع فحسب። ኢንሻአላህ ከያዝኳት ርዕስ ዙሪያ ላለመውጣት በእሷ ዙሪያ ብቻ በአላሁ ስብሓነሁ ወተዓላ ፍቃድ እሽከረከራለሁ ማለት ነው ኢንሻአላህ። لماذا الموعظة ولماذا النصح? መምከር ለምን አስፈለገ? ይህ ዳዕዋ ለምን አስፈለገ? አላሁ ስብሓነሁ ወተዓላ የቁል ይለናል፣ በል የእሙር፣ እንዲያውም አላሁ ስብሓነሁ ወተዓላ ያዛል። خصوصا العلماء الربانيين፣ በተለይ አስተማሪ መካሪ የሆኑ ዑለሞችን ምን በማለት ወዘኪር ፈኢነ ዚክራ ተንፈዑ ልሙእሚኒን፣ አስታውስ ይላል። ማስታወስ ለሙእሚኖች ይጠቅማልና ይላል። ሀዛ ይህ ትእዛዝ ለማን ነው? አወለን መጀመሪያ ሊረሱሊና ሙሐመድ ዓለይሂ ሰላቱ ወሰላም፣ ለረሱላችን ሰለላሁ ዐለይሂ ወሰለም ነው። ነገር ግን ትእዛዙ ወደ ረሱላችን ሰለላሁ ዐለይሂ ወሰለም ያነጻጸረ ይሁን እንጂ በቀጥታም ይሁን በተዘዋዋሪ የሚመለከተው እኛን ነው። በሌላ የቁርአን አያ አላሁ ስብሓነሁ ወተዓላ ምን ይላል? ስለ ምክር አስፈላጊነትና ምክር ደግሞ መውዒዛ ዳዕዋ ማንን እንደምትጠቅም ሲናገር ምን ይላል?
وإذا تليت عليهم آياته زادتهم إيمانا وعلى ربهم يتوكلون.
ወኢዛ ቱልየት ዐለይሂም አያቱሁ ዛደትሁም ኢማና ይላል። ሙእሚኖች ማለት የአላሁ ስብሓነሁ ወተዓላ ቁርአን ሐዲስ በሚነገርበት ሰዓት ዛደትሁም ኢማና፣ ኢማናቸው ይጨምራል ይላል። اللهم اجعلنا من الذين يزدادون إيمانا وثباتا وقوة። ኢማናቸው ከሚጨምሩ ሰዎች አድርገን ያ አላህ፣ በዲናቸው ላይ ጽናት ካላቸው ሰዎች አድርገን ያ አላህ። أيها المستمعون الأحبة الأعزاء፣ እናንተ የተወደዳችሁ ሙስሊም ወገኖች ሆይ የርዕሱን ወይም የፕሮግራሙን ርዕስ አልገለጽኩላችሁም፣ አልያም ርዕሱን አልገለጽኩላችሁም። ما هي الموضوع أو ما هو الموضوع፣ ርዕሱ ምንድን ነው? ይቺ ርዕስ ከዱንያ ወደ አኼራ በሰላም የምታሸጋግረን የሆነች ርዕስ ናት። አላ ወህየ ጡባ ሊልጉረባ፣ ጡባ ለእንግዶች ነው የሚለው። ሱብሓን፣ ጡባ ለእንግዶች። መን ሁም ልጉረባ? ማ ሂየ ጡባ? ጡባ ማን ናት? እንግዶችስ እነማን ናቸው? ሱብሓን፣ ኢንሻአላህ ጡባ ማን እንደሆነች ጉረባ እነማን እንደሆኑ ሀሉመ ፈልዩሐዲስነ ነቢዩ ልሙስጠፋ ልሙጅተባ፣ ረሱላችን ሙሐመድ ዓለይሂ ሰላቱ ወሰላም ይንገሩን እስኪ። ቃለ ዓለይሂ ሰላቱ ወሰላም፣ ረሱላችን ሰለላሁ ዐለይሂ ወሰለም ወሚን ደእቢሂ ወዓደቲህ፣ ከረሱል ሰለላሁ ዐለይሂ ወሰለም ልምዶች ውስጥ አነሁ የዒዙ አስሓባህ ወሁም ሐውለህ፣ ሰሓባዎች በዙሪያቸው የተሰባሰቡ ጊዜ ምክር ቢጤ ጣል ያደርጋሉ።
አንዳንዴ ደግሞ ጥያቄ ነገር ጣል ያደርጋሉ። አንዳንድ ጊዜ ደግሞ ለየት ያለ ትርጉሙ ትንሽ ወሰብሰብ ያለ ቃላት ይናገራሉ። ከዛም ፍቺውን ለማስከተል ፈልገው ነው። ቃለ ዓለይሂ ሰላቱ ወሰላም ጡባ ሊልጉረባ አሉ። ጡባ ለእንግዶች አሉ ረሱል ሰለላሁ ዐለይሂ ወሰለም። አሰሓበቱ ሪድዋኑላሂ ዐለይሂም አጅመዒን፣ እነዛ የተወደዱት ሰሓባዎች የረሱልን ሰለላሁ ዐለይሂ ወሰለም ፊት ሳያዩ መዋል ወይም ማደር እንኳን እጅጉን የሚሰቀጥጣቸው የሆኑ ሰሓባዎች የረሱልን ሰለላሁ ዐለይሂ ወሰለም ትንፋሽ እንኳን ለማግኘት ሽር ጉድ የሚሉት ሰሓባዎች ይህን የረሱልን ሰለላሁ ዐለይሂ ወሰለም ንግግር ሲያደምጡ አልተረዳቸውምና ቂል ለረሱል ሰለላሁ ዐለይሂ ወሰለም ጥያቄ ቀረበ። እንዲህ ተባሉ፣ ወመን ልጉረባ ያ ረሱላላህ፣ እንግዶች እነማን ናቸው? ቃል የአላህ መልእክተኛ ምን አሉ? ናሱን ሳሊሑነ ቀሊሉነ ፊ ናሲን ሱኢን ከሲር አሉ። ሰዎች ናቸው አሉ ረሱል ሰለላሁ ዐለይሂ ወሰለም። እንግዳ የተባሉት ሰዎች ናቸው። ሳሊሑን አትቅያ አዝኪያ አላህን የሚፈሩ ሳሊሖች ናቸው። ቀሊሉን ይሁን እንጂ ቁጥራቸው አናሳ ነው። ፊ ናሲን ሱኢን ከሲር እጅግ በርካታ በሆኑ መጥፎ ሰዎች መካከል ነው ያሉት። መን ያዕሲህም አክተሩ ሚመን ዩጢዕሁም አሉ። እነሱን እሺ ብሎ የሚታዘዛቸው ሲመክሩ ምክራቸውን የሚቀበላቸው እንኳን አናሳ ነው ከሚያምጻቸው ይልቅ። የሚያምጻቸው እጅግ በጣም ማዕት ነው። ቢናገሩ ጆሮ ዳባ ለበስ ነው የሚባሉት፣ ወይም ጩኸታቸው የቁራ ጩኸት ነው የሚሆነው። እነዚህ ናቸው አሉ። ሰሐሐሁ አልአልባኒ፣ ሼኹ አልአልባኒ ሐዲሱን ሰሒህ ብለውታል። ናም እኛ ከነዚህ ሰዎች ውስጥ ነን ወይ? በአሁን ሰዓት ሐራም በዝቷል። ሙሊአት አልአርዱ ቢልፈሳድ፣ መሬት እኮ በፈሳድ ነው የሞላው። አይንህን እንኳን አንዴ ዘወር ብታረግ አለያም መንገድ ስጦታ እንኳን አይን የሚያርፍበት ቦታ ያጣል። ለምን ከተባለ ኒሳ ካሲያት ዓሪያት ሩኡስሁነ ከአስኒመቲል ቡኽት። ረሱላችን ዓለይሂ ሰላቱ ወሰላም እንዳሉ ሴቶች ታያለህ የተገላለጡ ናቸው፣ ለብሰዋል ግን አልለበሱም ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ካሲያት ዓሪያት። በዚህ ሰዓት ላይ ግን ሳሊሕ ሆኖ መገኘት፣ ተቂይ ሆኖ መገኘት፣ የአላሁ ስብሓነሁ ወተዓላ ትክክለኛ ባሪያ ሆኖ መገኘት፣ ገሪብ እንግዳ ሆኖ መገኘት የእያንዳንዳችን ኃላፊነት ነው ማለት ነው። አላሁ ስብሓነሁ ወተዓላ ስለ ጡባ ለማን እንደሆነች ሲገልጽ የቁሉ ስብሓነሁ ጀለ ወዓላ በዕድ አዑዙ ቢላሂ ሚነ ሸይጣን ረጂም
الَّذِينَ آمَنُوا وَعَمِلُوا الصَّالِحَاتِ طُوبَىٰ لَهُمْ وَحُسْنُ مَآبٍ.
አለዚነ አመኑ ወዐሚሉ ሳሊሓት ይላል አላህ። እነዚያ ያመኑ ሰናይ ምግባሮችን የተገበሩ ወይም የፈጸሙ ጡባ ለሁም ወሑስኑ መአብ ይላል። ጡባ ለነሱ ናት ይላል። ጥሩ መመለሻም አላቸው ይላል አላህ ሱብሓነሁ ወተዓላ። ጀነት ላይ ጥሩ ድግስ አላቸው። ናም ጉረባ እነማን እንደሆኑ አይተናል። ጡባ ደግሞ ማን ናት? ጡባን እስኪ ሰለፎቻችን እንዳስቀመጡት وعن أبي سعيد الخدري مرفوعا፣ አቡ ሰዒድ አልኹድሪ ምን ይላሉ? أن ጡባ ይላሉ። ጡባ ማለት شجرة في الجنة ይላሉ። ጀነት ውስጥ ያለች ዛፍ ናት ይላሉ። مسيرة 100 سنة 100 ዓመት ታስኬዳለች ዛፏ ብቻ፣ ስፋቷ፣ ርዝመቷ። ثياب أهل الجنة የጀነት ሰዎች ልብስ تخرج من أكمامها ከዛ አበባው ፈንድቶ ከሚወጣበት ነው የሚወጣው ይላሉ። ሱብሓነላህ። አያችሁ ጡባ ማናት? ጀነት ውስጥ ያለች ዛፍ ናት። የጀነት ሰዎች ልብሳቸው ተዘጋጅታ የምትወጣው አበባው ፈንድቶ ከሚወጣበት ከእንቡጡ ውስጥ ነው አሉ። عن ابن عباس قوله ዓብዱላህ ብኑ ዓባስ ጡባን ሲተረጎሙ ምን ይላሉ? ጡባ ለሁም የሚለውን ቃል ፈረሑን ወቁረቱ አዕዩን ይላሉ። ደስታ ነው ይላሉ። ወቁረቱ አዕዩን የአይን መርጋጋት ነው ይላሉ፣ ወይም የአይን መረጋጋት ነው። ለነሱ ደስታ አለላቸው ማለት ነው ይላሉ። روي عن أبي هريرة وابن عباس وغير واحد من السلف አቡ ሁረይራ፣ ዓብዱላህ ብኑ ዓባስ፣ ሌሎችም ሰለፎች ምን ብለዋል? ጡባን شجرة في الجنة ጀነት ውስጥ ያለች ዛፍ ናት። في كل دار منها ከጀነት ከእያንዳንዱ ግቢ ውስጥ غصن منها ዘለላዋና ቀንዘሏ ይደርሳል ይላሉ። ሱብሓነላህ፣ ዘለላዋ ቅርንጫፏ ከእያንዳንዱ ጀነት ውስጥ አለ። እንግዲህ ጡባ ማለት ጀነት ውስጥ ያለች ዛፍ ናት ማለት ነው። ጉረባ ማለት ፈሳድ በሚበዛበት ሰዓት እነሱ ኸይር ስራ የሚያበዙ ማለት ነው። በሌላ ሐዲስ ረሱላችን ዓለይሂ ሰላቱ ወሰላም ምን ብለዋል? ስለ ጉረባ ሲናገሩ አለዚነ ዩሕዩነ ሱነቲ ብለዋል። የኔን ሱና ሐይ የሚያደርጉ ናቸው ይላሉ። የጠፋውን ነገር በሙሉ ህይወት ይዘሩበታል። አፈር ጋር ተቀላቅሎ የነበረውን ሱና አራግፈው ንጹህ ያደርጉታል። ወዘከረ ባዕዱሁም አንዳንድ ሰለፎች ጠቅሰዋል። አነ አራሕማነ ተባረከ ወተዓላ አላሁ ስብሓነሁ ወተዓላ ገረሰሃ ቢየዲህ ጡባ ማለት አሉ አላሁ ስብሓነሁ ወተዓላ በእጁ የተከላት ናት አሉ። ሚን ሐበት ልኡሉአቲ ከሉዕሉእ የሆነች ዘር ናት ይላሉ። ከሉዕሉእ የሆነች ዘር ናት ይላሉ። ወአመረሃ አን ተምተደ ፈምተደት ኢላ ሐይቱ የሻኡ ላህ። ከዛ በኋላ አላሁ ስብሓነሁ ወተዓላ ይችን ዛፍ ከሉዕሉእ የሆነች ዘር ከተከላት በኋላ አዘዛት አላሁ ስብሓነሁ ወተዓላ ምን ብሎ ተለጠጭ ያላት አላሁ ስብሓነሁ ወተዓላ። እጅጉን ተለጠጠች፣ ተሳበች። ከዛ በኋላ ወኸረጀት ሚን አስሊሃ የናቢዕ ከስሮቿ ደግሞ ጅረቶች ይፈሱ ጀመር። ሱብሓነላህ፣ ምን አይነት ጅረቶች? አንሃሩል ጀና የጀነት ፈሳሾች ናቸው። ሚን ዐሰሊን ወኸምሪን ወማኢን ወለበኒን የማር፣ የኸምር፣ የውሃ፣ የወተት እነዚህ ነገሮች በሙሉ ጡባ ከምትለው ዛፍ ስር የሚፈሱ ናቸው ማለት ነው። ኢንሻአላህ ጉረባ ማለት እነማን እንደሆኑ አይተናል። ጡባ ማለት ማን እንደሆነች ተረድተናል አይደል? ቀጥሎ ኢንሻአላህ ዚክሩ ልጉረባ ሚነል ሙእሚኒን ከሙእሚኖች ጉረባ የሚባሉትን ለናሙና ያህል እናያለን ኢንሻአላህ። ናሙና እናቀርባለን። ወአውሳፊህም ፊ ዱንያ ዱንያ ላይ ያላቸውን ደግሞ መገለጫ መለያቸው፣ ወዓላ አይ ሓሊን ሁም ፊሃ እነሱ ደግሞ ዱንያ ላይ በምን ሁኔታ ላይ ይገኛሉ። ወፊ ልሐቂቃ እንዲሁ በትክክል ካየነው ፈልሙእሚኑ ፊ ዱንያ ገሪብ ሙእሚን በዱንያ ምንድነው? ዱንያ ላይ እንግዳ ነው። ሊአነ አባሁ ለማ ካነ ፊ ዳር ልበቃ ثم خرج منها فهمه الرجوع إلى مسكنه الأول። እስኪ አባታችን አደምን እንውሰድ። አባታችን አደም መጀመሪያ የተቀመጡት ጀነት ውስጥ ነበር። ከዛ በኋላ በሰሩት ጥፋት ምክንያት የሸይጣን ውስወሳ እንዳለ ሆኖ ከጀነት ሲወጡና ወደ ዱንያ በሚመጡበት ሰዓት ዱንያ ተቀምጠው እያሉ ፈሀሙሁ الرجوع إلى مسكنه الأول ወደ መጀመሪያው ቤታቸው መመለስ ነበረ ሁሌ ጉጉታቸውና ሐሳባቸው የነበረው አደም። فهو أبدا يحن إلى وطنه الذي أخرج منه። አደም ሁልጊዜም ሐሳባቸው ሁልጊዜም የሚጨነቁት የነበረው ወደ መጀመሪያው ቤታቸው መመለስ ነው። ከማ ዩቃል እንደሚባለው አንድ ግጥም ተቋጥሯል። ያም ምንድነው? كم منزل في الأرض يألفه الفتى وحنينه أبدا لأول منزل። አረቦች ሲገጥሙ ምን ብለዋል? كم منزل في الأرض يألفه الفتى ስንት ቦታ ነው አንድ ወጣት የሚለምዳቸው ብዙ ሀገር ያያል። وحنينه أبدا لأول منزل ሁሌም ግን ሐሳቡ ወደ ሀገሩ መመለስ ነው። እስኪ ውጭ የሄዱ ወንድሞቻችን ወይም እህቶቻችን እዛው መኖርን ይፈልጋሉ እንዴ? እዛው መክረምን ይፈልጋሉ እንዴ? ሐያታቸውን እዛ መጨረስ ይፈልጋሉ እንዴ? ከላ፣ በፍጹም አልፉ ከላ፣ 1000 ጊዜ ውሸት።
ነገር ግን ምንድነው የሚያደርጉት? አገሬ ገብቼ ቤት ሰርቼ ከዘመዶቼ ጋር ከወገኖቼ ጋር የሀገሬን ባህል ሁሉን ነገር እዛው ማድረግ ነው የምፈልግ ነው የሚሉት። ወከዛሊከ ልሙእሚን፣ ሙእሚን ቤቱ ጀነት ነው፣ መኖሪያው ጀነት ነው። ዱንያሳ ምንድናት? ለሱ የተሰደደባት ሀገሩ ናት። ያው አባታችን አደም የመጡባት ማለት ነው። ስለዚህ ፈልዓሪፉን አላሁ ስብሓነሁ ወተዓላን የሚያውቁ የሆኑ ሙእሚኖች ተቂዮች የአላሁ ስብሓነሁ ወተዓላ ባሪያዎች አብዳኑሁም ፊ ዱንያ አካላቸው ዱንያ ላይ ነው። ፈቁሉብሁም ዒንደ ልመውላ ቀልባቸው ግን ከአላህ ዘንድ ነው ያለው። ሱብሓነላህ። እዚህ ጋር ስናያቸው ፈሁወ የዝኩሩ ላህ ስብሓነሁ ጀለ ወዓላ ለይለን ወነሃራ ላ የፍቱር፣ ሌትም ቀንን አላህን ይዘክራል። ማ ተራሁ ኢላ ቃኢመን ሲሰግድ ነው እንጂ የምታየው ሌላ ሲሰራ አታየውም። ወማ ተራሁ ኢላ ፊ ዒባዳ የሆነ ዒባዳ ሲያደርግ ነው የምታየው። አንተ ግን ከአንተ ጋር ያለ ሊመስልህ ይችላል። ወይም አብሮ ወሬ ውስጥ እንኳን ሲገባ ሰዎች ጋር ሲገናኝ እንኳን ዚክርን አያስታውስም ማለት ነው። ለምን? መን ዘከረኒ ፊ መለኢን ዘከርቱሁ ፊ መለኢን ኸይርን ሚንህ ስለሚል አላህ ተዓላ ሰዎች ባሉበት መካከል ካስታወሰኝ ከሱ በላይ ከሆኑ ከነሱ በላይ ከሆኑ ሰዎች ባሉበት መካከል አስታውሰዋለሁ ይላል አላህ ተዓላ። አላሁመ እጅዐልና ሚነ ዛኪሪን፣ የአላህ ከዛኪሮች አድርገን። ስለዚህ ሙእሚን ዓሪፎች አላሁ ስብሓነሁ ወተዓላን የሚፈሩ አላህን የሚያውቁ ሰዎች አብዳኑሁም ፊ ዱንያ ፈቁሉብሁም ዒንደ ልመውላ አካላቸው ዱንያ ላይ ነው፣ ቀልባቸው ግን ከአላሁ ስብሓነሁ ወተዓላ ዘንድ ነው። ወፊ ልአተር ቃለ ዓለይሂ ሰላቱ ወሰላም በሐዲስ ረሱላችን ሙሐመድ ዓለይሂ ሰላቱ ወሰላም ምን ብለዋል? ማሊ ወሊዱንያ እኔና ዱንያን ምን አገናኘን ብለው ተናገሩ። ኢነማ መሰሊ ወመሰሉ ዱንያ የኔና የዱንያ ምሳሌ አሉ ረሱል ሰለላሁ ዐለይሂ ወሰለም ከመሰሊ ራኪብ እንደ ጋላቢ ነው ምሳሌያችን አሉ። እንደ ጋላቢ ነው። ቃለ ፊ ظል ሸጀረቲን ثم راح وتركها قال في ظل شجرة ከዛፍ ጥላ ስር ሂዶ እርፍ አለ። ከዛ በኋላስ ثم راح وتركها ትቷት ሄደ። ምክንያቱም መንገደኛ ነው። ዱንያም ልክ እንደዚሁ ለጊዜው የምናርፍባት ፌርማታችን እንጂ ዘላለማዊ መቀመጫ አይደለች። ስለዚህ የአላሁ ስብሓነሁ ወተዓላ ባሪያዎች أبدانهم في الدنيا قلوبهم عند المولى። ومن وصايا المسيح عليه السلام ዒሳ عليه السلام ዒሳ ሲመክሩ ምን ይላሉ? أنه قال لأصحابه ለሳቸው ተማሪዎች ለተከታዮቻቸው እንዲህ አሏቸው፣ اعبروها ولا تعمروها አሉ። اعبروها ዱንያን ተሻገሯት አሉ። ولا تعمروها አትገንቧት አሉ። ሱብሓነላህ ዒሳ ዓለይሂ ሰላም ከሊመቱላህ የአላሁ ስብሓነሁ ወተዓላ ቃል الذي يدعيه النصارى ابن الله فكذبهم سبحانه جل وعلا። ነሳራዎች የአላህ ልጅ ነው ጌታ ነው ብለው ይሞግቱ እንጂ ዒሳ የአላሁ ስብሓነሁ ወተዓላ ትክክለኛ ባሪያ ነው የነበረው። ወዐን ልመሲሕ አሁንም ዒሳ ምን አሉ? መን الذي يبني على موج البحر دارا تلك الدنيا فلا تتخذوها قرارا ብሎ ተናግረዋል። ማን ነው ማዕበል ላይ ቤት የሚገነባ ማን ነው አሉ። መን الذي يبني على موج البحر دارا ማን ነው ማዕበል ላይ ቤትን የሚገነባ? تلك الدنيا ይቺ ዱንያ ናት። فلا تتخذوها قرارا ማረፊያና መጋደሚያ አድርጋችኋት ያዟት ይላሉ። ሱብሓነላህ። እስኪ አንድ ሰው ማዕበል ላይ ቤት ቢገነባ መገንባት አይችልም? ይችላል ቢባልም እንኳን ይቆያል ቤቱ? አዩሃል ኢኽዋ ይቆያል አይቆይም? ዱንያም ልክ እንደዚሁ ማዕበል ናት ይላሉ። ሱብሓነላህ። ቃለ ባዕዱ ሰለፍ ከሰለፎቻችን አንደኛው ምን አሉ? ዓጅብቱ ሊልኸሊቃ የሰው ልጅ ይገርመኛል አሉ። ከይፈ አኒሰት بسواك፣ እንዴት የአላህ ካንተ ውጭ በሌላ ነገር እንዴት ይደሰታሉ ይላሉ። ሱብሓነላህ፣ እኔ የሰው ልጅ ይገርመኛል። እንዴት ከአላሁ ስብሓነ ወተዓላ ውጭ በሌላ ነገር ይደሰታል? በል ዐጅብቱ ሊልኸሊቃ፣ እኔ ለነፍስ ለሰው ልጆች ነፍስ በጣም ይገርመኛል፣ በጣም ትገርመኛለች። ከይፈ እስተናረት ቁሉቡሃ ቢዚክሪ ሲዋክ፣ አላህ ስብሓነ ወተዓላን እያናገሩ እኮ ነው። አንተን ከማስታወስ ውጭ በሆነ ነገር ልቦናቸው እንዴት ብርሃን ይሞላልኝ ይህ አላህ እያሉ ነው። ወቂለ ሊአኸር፣ ልክ እንደዚሁ ለአንዱ ገሪብ ጉረባ ከተባሉት ከእንግዶች ውስጥ ለአንዱ እንዲህ ተብሎ ተጠየቀ። አማ ተስተውሒሽ አሉት። እንዴት ነው ድብር አይልህም አይቀፍህም አሉት። ከይፈ አስተውሒሽ ወሁወ የቁል፣ እንዴት እኔ ይደብረኛል፣ እንዴት ይደብረኛል፣ እንዴት ይቀፈኛል፣ እንዴት ብቸኝነት ይሰማኛል። አላህ እንዲህ እያለ አነ ጀሊሱ መን ዘከረኒ፣ እኔ ላስታወሰኝ ሰው እኮ አብሬው ነኝ እያለ አላህ እንዴት ብቸኝነት ይሰማኛል። ወካነ ሐቢብ አቡ ሙሐመድ፣ ሐቢብ የሚባሉ ትልቅ ሰለፍ ነበሩ። የኽሉ ፊ ቤቲህ፣ ከቤታቸው ከአንደኛዋ ጓዳ ይገቡና ወየቁል ይላሉ፣ መን ለም ተቂር ዐይኑሁ ቢክ፣ በአንተ አይኑ ያረጋች፣ አንተን በማስታወስ አንተን በመገዛት አይኑ ያረካች፣ ፈላ ቀረት ዐይኑ፣ እስከ ዘላለሙ አይኑ አትርካ ይላሉ። ወመን ለም የእነስ ቢክ ፈላ አኒስ፣ አንተን በማስታወስ ደስታን ያልተላበሰ ሰው እስከ መጨረሻው ደስታን አያገኝም ይሉ ነበር። ወቃለ ፉደይል፣ እኒህ ትልቅ ሰለፍ ምን ይላሉ? ጡባ ሊመን እስተውሐሸ ሚነ ናስ፣ አንዳንድ ጊዜ ከሰዎች ጋር መቀላቀልን ትቶ ለብቻው የሆነ ሰው ጡባ አለችለት አሉ። ወካነ አላሁ ጀሊሳ፣ ከዛም አላሁ ስብሓነ ወተዓላ ጋር ለመነጋገር ዚክር ለማድረግ አላሁ ስብሓነ ወተዓላ ለማስታወስ ለብቻው ቁጭ ያለ ሰው ይላሉ ጡባ ለሱ ጡባ አለችለት ይላሉ። እኛ እኮ ችግራችን ቅልቅል እናበዛለን። በየትኛውም ሰዓት ላይ ብቻችን መሆን አንፈልግም። ነገር ግን እስኪ ብቻችን ሆነን አይናችን እንድታነባ ዚክር እናደርግ፣ ቁርአን እንቅራ፣ ዒባዳ እናደርግ እስኪ። ቃለ አቡ ከዕብ አልአዘዲ፣ አቡ ከዕብ አልአዘዲ ምን ይላሉ? ሰሚዕቱ አልሐሰን ረዲየላሁ ዐንሁ የቁል፣ ሐሰንን ሲል ሰምቼዋለሁ አሉ። አልሙእሚኑ ፊ ዱንያ አሉ ሐሰን፣ ሙእሚን ዱንያ ላይ አሉ ከልገሪብ አሉ እንደ እንግዳ ነው። ላ የጅዘዑ ሚን ዙሊሃ፣ አጣዋት ብሎ አይበሳጭም፣ አጣዋት ብሎ አይበሳጭም። ወላ ዩናፊሱ ፊ ዕዝሃ፣ ልክ እንደዚሁ ደግሞ እሷን ለማግኘት እሷን ቁጥጥር ውስጥ ለማድረግ ደግሞ ሩጫ ውስጥና ፉክክር ውስጥ አይገባም። ሊናሲ ሓሉን ወለሁ ሓል፣ ለሰዎች የራሳቸው ሓለት አላቸው፣ እሱ የራሱ ሓለት አለው ማለት ነው። ሱብሓነላህ። ቃለ ባዕዱ ልዑለማ ሒነ ወሰፈ ልገሪብ፣ ከዑለሞች አንደኛው ገሪብ የሚባለው ሰው ምን አይነት ሰው ነው እስኪ ይንገሩን ተብለው ተጠየቁ። እንግዲህ እኛ ራሳችን ከነዚህ ውስጥ መኖራችንና አለመኖራችንን እንፈትሽ። ምን አሉ እሳቸው? ገሪብ ማለት ይላሉ ፈለው ቱሻሂዱሁ ፊል ኸለዋት፣ የሆነ ገለል ያለ ቦታ ላይ ብታገኘው የብኪ ቢሑርቀቲን፣ በጣም ሲያለቅስ ታየዋለህ አሉ። ወየኢኑ ቢዘፍረቲን፣ ሰቅሰቅ ብሎ ሲያለቅስ ታገኙታላችሁ። ወድሙዑሁ ተሲሉ ቢዐብረቲን፣ እንባው ደግሞ ያለማቋረጥ ይፈሳል አሉ። ፈለው ረአይተሁ ወአንተ ላ ተዕሪፉሁ፣ ከዚህ በፊት የማታውቀው ሰው ከሆነና እንዲህ አይነት ሰው በአጋጣሚ ካገኘኸውና ካየኸው ከዚህ በፊት የማታውቀው ከሆነ ለዘነንተ አነሁ ሰክላ፣ እንዲህ ምን ነካው ይህ ሰውዬ ሰክላ ሆኖ ነው እንዴ? ሰክላ ማለት ምን ነው? ፍቅረኛውን አጥቶ ነው? ልጁ ሙታበት ነው? ሚስቱ ሙታበት ነው? ቀድ ኡሲበ ቢመሕቡቢሂ፣ እንዴ ፍቅረኛውን አጥቶ ነው? ምንድነው እንደዚህ ነው የሚያለቅሰው ትላለህ፣ አታውቀውማ። ወለይሰ ከማ ዘነንት፣ እንዳሰብከው ግን አይደለም አሉ። ወኢነማ ሁወ ኻኢፉን ዐላ ዲኒሂ አን ዩሳበ ቢህ፣ እሱ ግን ዲኑ ኢማኑ አደጋ ላይ እንዳይወድቅ የአላህ እያለ እየተማጸነ ነው። አላሁ ስብሓነሁ ወተዓላ ፈርቶ ነው።
لا يبالي بذهاب دنياه፣ ዱንያው እንዳለ ቢጠፋ ብዙም አይሰማውም፣ ምንም አይመስለውም። إذا سلم له دينه፣ ብቻ ኢማኑ፣ ተውሒዱ፣ ዓቂዳው፣ ዲኑ፣ ተቅዋው፣ ዚክሩ ካልጠፋበት በስተቀር ዱንያ ከነኮተቷ እንዳለች እልም ብትል ወይ ቤቱ ቢቃጠል ወይ ልጆቹን ቢያጣ ምንም አይመስለውም። قد جعل رأس ماله دينه፣ በቃ የሱ ትልቁ ንብረቱ እንቁ ምንድነው? ዲኑ ነው። يخاف عليه الخسران፣ ዲኑን ኢማኑን እንዳይነጠቅ ደግሞ ሁልጊዜ ስለሚፈራ ገለል እያለ እንባውን ያፈሳል ማለት ነው። اللهم اجعلنا من هؤلاء፣ ያ አላህ ከእንዲህ አይነት ባሪያዎች እስኪ አድርገን። قال الحسن رحمه الله፣ ሐሰን ምን ይላሉ? አላህ ይዘንላቸውና رأس مال المؤمن دينه ይላሉ። የዲን ትልቁ ንብረቱ ዲኑ ነው ይላሉ፣ ኢማኑ ነው። حيث ما زال زال معه፣ ዲኑን ሲንቀሳቀስ ይዞት ነው የሚንቀሳቀስ። لا يخلفه في الرحال፣ ከቤቴ ላስቀምጠው አይልም። ولا يأتمن عليه الرجال፣ ሰዎችን ደግሞ በአደራነት አይሰጣቸውም። ሱብሓነላህ። አየህ፣ ኢማኑን በአደራነት ለሌላ አይሰጥም። ኢማኑን ከቤቱ ትቶት አይወጣም። ከሱ ጋር ይዞት ነው የሚንቀሳቀስ። አለች የለችም እያለ በኪሱ ብር የያዘ ሰው ወይም ሌላም ነገር የያዘ ሰው የሚሳሳላት ነገር በሄደ ቁጥር ኪሱ ጋር ገባ እያለ አለች ወይስ የለችም እያለ ይመለከታል። ተሰርቆም እንዳይሆን ወይም ደግሞ ሸልኮ ወድቆ እንዳይሆን። ወከዛሊከ አልሙእሚን ኢማኑ አለች ወይስ የለችም እያለ በሕስ ያደርጋታል ማለት ነው፣ ይጠይቃታል ማለት ነው። ሱብሓነላህ። ቃለ ሙሐመድ ብኑ ልሑሰይን፣ ሙሐመድ ብኑ ልሑሰይን ምን ይላሉ? ረአይቱ ሙንዙ ሲኒነ ከሲራ፣ ከብዙ ዓመት በፊት አየሁኝ አሉ። መዓ ዓጁዝን ጀውረበይኒ አብየደይን፣ ከአንዲት አሮጊት ጋር ዘንድ ሁለት ነጭ ካልሶችን አየሁኝ አሉ። ጊዜው በጣም ረዥም ነው አሉ። አኽበረትኒ ነገረችኝ፣ አነ ሻበ ሚን አህሊ ዲመሽቅ፣ አንድ የደማስቆ ሰው ወጣት ነውና መሕቡሱን ፊል ሙጥበቂ መዝሉመን፣ ያለ ወንጀሉ ታስሮ ነበረ። ያጠፋው ጥፋት የለም። መዝሉም በግፍ በሐሰት ክስ ነበረ እስር ቤት የተወረወረው። እና ምናሉ እኒህ አሮጊቷ ሴትዮ ስጠይቃቸው ምንድነው ይሄ ሁለቱ ካልስ አልኳቸው። አንድ ወጣት ነበረ በግፍ ነበር እስር ቤት የተወረወረው። ወአነሁ ነሰጀ ዐላ ኸስረይሂማ በይተይኒ ሚነ ሽዕር ፊል ጉረባ፣ እና ይህ ወጣት ከዛ ከካልሱ ላይ ሁለት ግጥሞችን ጻፈ። ከአንደኛው ከቀኝና ከግራው አንዳንድ ግጥም ጻፈበት። ተበድሏል፣ መዝሉም ሱብሓነላህ። ከአንደኛው ላይ ምን ይላል? ከአንደኛው ካልስ ላይ غريب يقاسي الهم في أرض غربة فيا رب قرب دار كل غريب ይል ነበር ጽሁፉ። غريب እንግዳ ነኝ፣ يقاسي الهم في أرض غربة፣ ማንም በሌለበት፣ አጋዥ በሌለበት፣ ጠያቂ በሌለበት ቦታ ላይ መከራን ችግርን የሚጋፈጥ የሆነ እንግዳ። فيا رب قرب دار كل غريب፣ አገሩ ላይ ሆኖ ከመንደሩ ላይ ሆኖ ደግሞ ችግርና መከራን ግፍን የሚቀምሱና የሚጎነጩ የሆኑ ሰዎች እሳ ስንት አሉ። እና ልጁ ምንድነው የዛው ሀገር ሰው ነው። ሰው ከሌላ ሀገር ሄዶ ሊበደል ይችላል፣ ሊረገጥ ይችላል፣ ሊሰቃይ ይችላል። እኔ ግን አገሬ ላይ ሁኜ ገሪብ ሁኛለሁ እያለ ነው። غريب يقاسي الهم في أرض غربة فيا رب قرب دار كل غريب ይል ነበረ። ከሁለተኛው ካልስ ላይ ደግሞ وأنا الغريب فلا ألام على البكاء ይላል። እኔ እንግዳ ነኝ በማልቀሴ ልወቀስ አይገባኝም ይላል። እስር ቤት ሆኖ ነው። إن البكاء حسن بكل غريب፣ ምክንያቱም ማልቀስ ለተበደለ እንግዳ ለሆነ ሰው የደስታ ምንጩ ነው ይላል። لا إله إلا الله። قال ሙሐመድ ኢብኑ ሙዓዊያ፣ ሙሐመድ ኢብኑ ሙዓዊያ የሚባሉ ሰለፍ ተቂይ ዘኪይ صالح أحسبه كذلك والله حاسبه። እኒ ዓሊም حدثنا رجل من أهل خراسان ከኸራሳን ሰዎች አንድ ሰው ነገረናል። قال أوحى الله عز وجل إلى نبي من الأنبياء الله سبحانه وتعالى ከነቢያቶች ወደ አንደኛው ነቢይ ወሕይ ያደረገለት إن أردت لقائي غدا ነገ ከኔ ጋራ መገናኘት ከፈለክ ይላል አላህ في حظيرة القدس ጀነት ላይ فكن في الدنيا غريبا محزونا مستوحشا ዱንያ ላይ እኔን የምትፈራ ሁን ይላል አላህ سبحانه وتعالى። ለብቻ ሁነህ አዝካሮችን የምትል ዒባዳህን ግንኙነትን ከኔ ጋር የምታጠናክር ሁን። كالطير الوحداني ልክ እንደ አንድ በራሪ ይላል። الذي يطير في الأرض القفار ያ በራሪ ምድረ በዳ በሆነ አካባቢ አሊያም ደግሞ ጭር ባለ አካባቢ ይበራል። ويأكل من رؤوس الأشجار የዛፍ ፍሬዎችን ይመገባል። فإذا كان الليل آوى إلى وكره ልክ አመሻሽ ላይ ለአይን ያዝ ሲያደርግ ወደ ጎጆ ይመጣልኝ። ولم يكن مع الطير استئناسا بربه ከሌሎች ወፎች ጋር አይቀላቀልም። ለምን? استئناسا بربه በጌታው ጋር ለመገናኘትና ጌታውን በማስታወስ ለመደሰት። واستيحاشا من الناس ከሰዎችም ደግሞ አንተ ገለል እያልክ አንዳንድ ጊዜ ሁሌም ሳይሆን ማህበራዊ ህይወቱ እንዳለ ሶላተል ጀማዓው እንዳለ ነገር ግን አላስፈላጊ ስብስቦችንና ቅልቅሎችን ራቅ በማለት አላህ ስብሓነሁ ወተዓላን ማስታወስ ልክ እንደዛ በራሪ ሁን ብሎ መክሯቸዋል ይላል። ነዓም ሲፈቱ ልገሪብ አለዚ ለው አቅሰመ ዐላ ላህ ዐዘ ወጀል ለአበረ ቀሰመ። እስኪ ገሪብ የሚባል ሰው መገለጫው ምንድን ነው? መገለጫው ምንድን ነው? መለየው ምንድን ነው? عن أبي صالح السمان عن أبي هريرة أن النبي صلى الله عليه وسلم قال አቡ ሁረይራ በዘገቡት ሐዲስ ረሱላችን ሙሐመድ ዓለይሂ ሰላቱ ወሰላም ብለዋል፣ ጡባ ሊዓብድን ሙግበረትን ቀደማ ፊ ሰቢልላሂ ዐዘ ወጀል። ጡባ ለሰውዬ ጡባ አለችለት አሉ። ሁለት እግሮቹ አቧራ ለብሰዋል። በአላሁ ስብሓነሁ ወተዓላ መንገድ ይጓዛል። ሻዒሲን ረእሱ ጸጉሩ ተንጨባሯል፣ ቅጣጥቷልኝ። ሱብሓነላህ አላሁ ስብሓነሁ ወተዓላን የሚያስታውስበት ጊዜ ዓላቀቱሁ መዓ አላህ ሙናጃቱ ረቢ አላሁ ስብሓነሁ ወተዓላን ማነጋገሩ ጊዜ አሳጥቶት ነው። ሻዒሱን ረእሱ ጸጉሩ ተንጨባሯል፣ ቅጣትቷል። ሁለት እግሮቹ ደግሞ አቧራ ለብሰዋል። በአላሁ ስብሓነሁ ወተዓላ መንገድ ጂሃድ ይታገላል። إن كانت الساقة كان فيهم ከፊት ለፊት ገስግስ ከተባለም ይገሰግሳል መሪሁን ሲባል፣ وإن كانت الحراسة ደጀን ሁን ከተባለ ደግሞ كان فيهم ለሙስሊሞች ደጀን ይሆናል። ይሁንና አሉ ረሱል ሰለላሁ ዐለይሂ ወሰለም፣ ይሁንና إن شفع لم يشفع ሰዎች ሽምግልና ቢልኩት እንኳን ሽምግልናውን አይቀበሉት። ለምን? ምስኪን ስለሆነ ነው፣ ስለሌለው ነው፣ ደሃ ነው፣ ከአላህ ጋር ያለው ግንኙነት አልታየም አሉ። ወኢን እስተእዘን ለም ዩእዘን ለህ ፍቃድ ቢጠይቅ እንኳን ለማንኛውም ነገር ፍቃድ ቢጠይቅ እንኳን ፍቃድን ይነፈጋል። ጡባ ለሁ ሱመ ጡባ ለህ ጀነት ለዚህ ናት፣ ጀነት ለሱ ናት አሉ ረሱል ሰለላሁ ዐለይሂ ወሰለም። አላሁመ እጅዐልና ሚን አህሊል ጉረባ፣ ያ አላህ ከጉረባዎች አድርገን ጌታ እባክህ። ነሕኑ ልሙዝኒቡን እኛ ወንጀለኞች ነን ያ አላህ። عن أنس بن مالك قال قال رسول الله صلى الله عليه وسلم رسول صلى الله عليه وسلم قالوا رب أغبر ذي طمرين قالوا እጅግ በጣም ብዙ ናቸው አሉ ረሱል ሰለላሁ ዐለይሂ ወሰለም። ذي طمرين የሁለት የተበሳሱ ጨርቆች ባለቤት፣ የነተቡ ጨርቆች ባለቤት፣ የተቀዳደዱ የሁለት ጨርቆች ባለቤት የሆኑ ሰዎች እጅግ በጣም ብዙ ናቸው። ላ ዩእበሁ ለህ፣ ሰው ግን ቦታ አይሰጠውም። ጨርቁን በማየት ውጫዊ ፊዚካሉን በማየት ላ ዩእበሁ ለህ፣ ሰዎች ግምትና ቦታ አይሰጡትም። ለው አቅሰመ ዐላ ላሂ ዐዘ ወጀል ለአበረህ አሉ። በአላሁ ስብሓነሁ ወተዓላ ቢምል ግን አላሁ ስብሓነሁ ወተዓላ አያሳፍረውም አሉ። ላ ኢላሃ ኢለላህ ምን ማለት ነው? በአላሁ ስብሓነሁ ወተዓላ ቢምል አያሳፍረውም። ይሄ አላህ። وعن أنس رضي الله عنه أن الربيع بنت النضر عمته፣ አነስ በዘገቡት ሐዲስ ሩበይዕ የምትባል አክስታቸው ከሰረት ሰንየተ ጃሪየቲ፣ የአንዲትን ልጅ ጥርሷን ሰበረቻት። ፈጠለቡ ኢለይሃ አልዓፍወ፣ ከዛ በኋላ የተጎዳችው ልጅ ቤተሰቦች ካሳ ማለትም ቂሳስ ጠየቁ። ልጃችን እንዲሁን አትቀርም፣ ቂሳስ ይደረግልን፣ የእሷም ጥርስ ይሰበራሉ። ከዛም የሩበይዕ ቤተሰቦች ፈጠለቡ ኢለይሃ አልዓፍወ ፈአበው፣ የዛችን ልጅ ቤተሰቦች ኧረ እባካችሁን ካሳ እንክፈል አሏቸው። አንፈልግም አሉ። ምንፈልገው ጥርሷ እንዲሰበር ነው። የኛ ልጅ ጥርሷ ተሰብሯል። ሸሪዓው ደግሞ ቂሳስ አለ፣ አሲን ቢሲን ነው። ጥርስ ከተሰበረ ጥርስ ነው፣ ጥርሷ እንዲሰበር ነው ምንፈልግ። ይሄ ደግሞ አላሁ ስብሐነ ወተዓላ የሰጠና መብታችን ነው አሉ። ፈዐረዱ ልኢርሽ፣ ኧረ ተው ግድ የለም ካሳ እንክፈል አሉ። ከላ አሉ። ፈአበው፣ አልተስማሙ። ፈአተው ረሱለላሂ ሰለላሁ ዐለይሂ ወሰለም፣ ወደ ረሱላችን ሰለላሁ ዐለይሂ ወሰለም መጡ። ተካሰው መጡ። ረሱል ሰለላሁ ዐለይሂ ወሰለምም ቂሳሱን አቀረቡ። ማን ነው ካሳ ይደረግላቸዋል? አንፈልግም አሉ። ሰዎቹ ምን አሉ? ጥርሷ መሰበር አለበታል። ፈአበው ኢላ ልቂሳስ ፈአመረ ረሱሉላሂ ሰለላሁ ዐለይሂ ወሰለም ቢልቂሳስ። ሱብሓነላህ። የአላህ መልእክተኛ በቃ ምንም ማድረግ አይቻልም፣ አላህ የሰጣቸው መብት ነው፣ ጥርሷ ይሰበራል አሉ። በቃ ይደረግላቸዋል ተባሉ። ፈቃለ አነስ ኢብኑ ነድር፣ አነስ ኢብኑ ነድር ምን አለ? ያ ረሱላላህ አላቸው፣ አንተ የአላህ መልእክተኛ፣ አቱክሰሩ ሰንየቱ ረቢዕ፣ የሩበይዕ ሰንየቱ ሩበይዕ፣ የሩበይዕ ጥርስ ሊሰበር ነው እንዴ ያ ረሱላላህ አላቸው። ካነ ተቅያን ካነ ቃኢመን ሳኢመን የኻፉ ረበህ፣ አላህን እጅግ በጣም የሚፈራ ትልቅ ሰሓባ ነው የነበረው። አቱክሰሩ ሰንየቱ ሩበይዕ ያ ረሱላላህ፣ የሩበይዕ ጥርስ ሊሰበር ነው እንዴ? ላ አለ፣ በፍጹም አይሆንም አለ። እየተቃወመ አይደለም። ወለዚ በዓተከ ቢልሐቅ ላ ትክሰሩ ሰንየቱሃ ያ ረሱላላህ፣ በእውነት በላከህ አላሁ ስብሓነሁ ወተዓላ እምላለሁ ጥርሷ አይሰበርም። ፈቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ አሉ፣ ያ አነስ፣ አንተ አነስ ሆይ ኪታቡላህ አልቂሳስ፣ ቁርአን እኮ የሚያዘው ቂሳስ ነው። የገደለ ይገደላል፣ የፈነከተ ይፈነከታል። አልቂሳስ አሉት። አነስ መሆን የለበትም ብሎ የአላሁ ስብሓነሁ ወተዓላን ህግ እየተጻረረ ሳይሆን አላሁ ስብሓነሁ ወተዓላ ያሳየው ነገር ስላለ ነው። ማለ ወላሂ ነው ያለው፣ በአላህ ይሁንብኝ አይሰበርም ብሎ ደመደመ፣ ተናገረ። ከዛ በኋላ ሰዎችም በሉ ካሳ ተቀበሉ እየተባለ ጫና ሲደረግባቸው፣ ጫና ማለት ግፊት፣ ምክርም ሲሰጣቸው ፈረድየ ልቀውም ሰዎቹ እሺ አሉ። ረሱል ሰለላሁ ዐለይሂ ወሰለም ተናግረው እሺ ሳይሉ አነስ መናገሩን ሰምተውም ሳይሆን መጨረሻ ላይ ግን በቃ እሺ ካሳ እንቀበላለን አሉ። ፈዓፈው ይቅር አሉ። ፈቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ ይሆናል፣ ኢነ ሚን ዒባዲላህ፣ ከአላሁ ስብሓነሁ ወተዓላ ባሪያዎች መን ለው አቅሰመ ዐለላሂ ለአበራ፣ በአላሁ ስብሓነሁ ወተዓላ ሲምል የማያሳፍረው አለ አሉ። ላ ኢላሃ ኢለላህ። ተዓጀበ ሚንሁ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ ተደነቁ በአነስ ቢወቁዕ ሚስል ሃዛ ሚን ሐልፊ አነስ፣ አነስ ምሎ መናገሩ ሲሳካም ተገረሙ። على نفي فعل الغير وإصرار الغير على إيقاع ذلك الفعل፣ ያ የተናገረው ነገር መከሰቱ አስደነቃቸው ረሱል ሰለላሁ ዐለይሂ ወሰለም።
وأن هذا الاتفاق وقع إكراما من الله لأنس። ይህ አነስ የተናገረው ነገር መሆኑ የአነስን ትልቅነት አላሁ ስብሓነ ወተዓላ ለአነስ የሰጠው እልቅና ነው ማለት ነው። وأنه من جملة عباد الله الذين يعطيهم الله تعالى إربهم ويجيب دعاءهم። አነስ አላሁ ስብሓነ ወተዓላ ዱዓቸውን ከሚቀበላቸው ሰዎች ነው። ለዛ ነው ረሱል ሰለላሁ ዐለይሂ ወሰለም ذي طمرين لا يؤبه له ያሉት፣ ምንም ቦታ የማይሰጠው ብለው ረሱል ሰለላሁ ዐለይሂ ወሰለም የተናገሩት። ነገር ግን ከአላህ ዘንድ ትልቅ ቦታ ያለ የሆነ ያለው ብለው ያስቀመጡት። ሌላው ረሱላችን ዐለይሂ ሰላቱ ወሰላም ምን ብለዋል? ኢነ ሚን ኡመቲ፣ ከኔ ኡማዎች አሉ፣ ለው ጃአ አሐደኩም የስአሉሁ ዲናራን፣ አንዳችሁን ሳንቲም ስጠኝ እስኪ ለሻሂ እንደው ለቁርስ የምትሆን ነገር የዳቦ መግዣ ብሎ ቢጠይቃችሁ ለም ዩዕጢህ፣ የሚሰጠው የማያገኛለ ምስኪን። ወለው ሰአለ ላህ አልጀና፣ አላሁ ስብሓነሁ ወተዓላ ግን ጀነትን ቢጠይቀው ለአዕጣሃ አው ለአዕጣሁ እያህ፣ አላሁ ስብሓነሁ ወተዓላ ይሰጠዋል። እሷን ለአዕጣሃ እያህ፣ አላህ ጀነትን ይሰጠዋል። እኛ እኮ ሽራፊ ሳንቲም እኮ ከልክለነዋል። አላሁ ስብሓነሁ ወተዓላ ግን ጀነትን ይሰጠዋል አሉ ረሱል ሰለላሁ ዐለይሂ ወሰለም። ዙ ጢምረይን አሉ ቀጥለው፣ የሁለት የተበሳሱ ጨርቆች ባለቤት፣ አንድ ያገለደማት ሽርጥ ናት። ሁለተኛው ደግሞ በላይ ጣል ያደረጋት ደግሞ ናት። ላ ዩእበሁ ለህ፣ ቦታ አይሰጠውም። ለው አቅሰመ ዐላ ላሂ ለአበራ፣ ወላሂ ብሎ ቢምል ግን አላሁ ስብሓነሁ ወተዓላ መሐላውን ይቀበለዋል። ላ ኢላሃ ኢለላህ። በአንድ ወቅት ምን ተከሰተ መሰላችሁ? በአንድ ሀገር ላይ ድርቅ መጣ። ሰማይ እንደ ወትሮ ዝናቧን አትልክም ቢኢዝኒላህ ማለት ነው። መሬትም አትክልት አታበቅልም። አረንጓዴ ነገር አይታይም። መሬት ደርቃለች፣ ጠቁራለች፣ ተሰነጣጥቃለች። ሰማይ ላይ የሚታየው ንጹህ ነገር ነው። ሐታ ደመና እንኳን አይታይም። አገሩ ላይ ድርቅ መጣ። ሰዎች ዱዓ አደረጉ። ሁሎችም በየግላቸው ዱዓ አደረጉ። ዝናብ አልመጣም። በዚህ ሁኔታ ላይ እያሉ አንድ ሰው መስጅድ ገባሁ ይላል። ልክ መስጅድ ስገባ ማታ ነበርና እዛው አደርኩ። እዛው ቁጭ ብዬ እያለሁኝ ሌት ላይ አንድ ሰው መስጅድ ገባ ይላል። ከገባ በኋላ ወደ ቀኝም ወደ ግራም ዘወር አለ። ሰው መኖርና አለመኖሩን check እያደረገ ነው። ሱብሃንአላህ። ከዛም رفع يديه إلى السماء፣ ከዛም ሁለት እጆችን ወደ ላይ ቀና ወይም ከፍ አደረገና ያ አላህ አለ፣ አንተ አላህ ወይ አለ። በአላሁ ስብሓነሁ ወተዓላ እየማለ ዝናብ ስጠን፣ ዝናብ አውርድልን። ህፃናቶች ሰው ተራበ፣ ህፃናቶችም ተራቡ፣ እንደዚሁም ደግሞ እንስሳዎችን በሙሉ ተራቡ። ያ አላህ ዝናብ ስጠን ያ አላህ ብሎ ተናግሮ እጁን ሳያወርድ ዝናብ ዘነበ። ከዛ በኋላ ወጥቶ ሄደ። ከትንሽ ቀን በኋላ ሴትዮዋን መጥቼ ጠየኳቸው። ማን ነበር ያ ሰውዬ ምናምን ብዬ ጠየኳት። እሱማ እከሌ እከሌ ነው ብላ ነገረችኝ። ልክ እንደዚሁ ደግሞ ሰውየው ሲታወቅ ህዝቡ አወቀ። ይህ ሳሌሕ ሰው መኖሩን አወቁበት፣ ደረሱበት። እሱ ግን ለይሉኝ እንዳይሆን ሰዎች ሳሌሕ መሆኑን እንዳያውቁበትኝ በጨለማ ነበር ያደረገው። ከዛ በኋላ እሱ መሆኑ በአገሩ ሲታወቅ እቃውን ሸካክፎ ሌላ ሀገር ሄደ። ሱብሓነላህ። አውሊያኡላህ አትቅያኡላህ፣ የአላህ ሱብሓነሁ ወተዓላ ትክክለኛ ባሪያዎች ወልይ መሆናቸውን ሰው እንዲያውቅባቸው አይሹ አይፈልጉም። ለዛ ነው በአላሁ ስብሓነሁ ወተዓላ ምሎ ዝናቡ ግን መጣ። ሱብሓነላህ። ሁሉ እኮ ዱዓ አድርጓል። ነገር ግን ሁወ ይህ ሰው ወደ አላህ ስብሓነሁ ወተዓላ እጅግ የሚቃረብ ሰው ነበረ። ለዛ ነው ረሱል ሰለላሁ ዐለይሂ ወሰለም ላ ዩእበሁ ለህ ዙ ጢምረይን ላ ዩእበሁ ለህ ለው አቅሰመ ዐለላሂ ለአበረሁ፣ በአላህ ቢምል አያሳፍረውም ያሉ። عن معاذ ابن جبل مرفوعا ሙዓዝ ብኑ ጀበል በዘገቡት ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? ألا أخبرك عن ملوك الجنة አሉት። የጀነት ንጉሶችን ልንገርህ አሉት። قلت بلى፣ ተገንቶን ነው እንዲ ያ ረሱላላህ ይንገሩኝ እንጂ። قال رجل ضعيف مستضعف ذو طمرين لا يؤبه له لو أقسم على الله لأبره አሉት። ሰውዬ ነው፣ ደካማ ነው፣ مستضعف እንዲሁም ደግሞ ሰዎች የሚረግጡት የሚጨቁኑት ነው። ذو طمرين የሁለት አልባሌ ጨርቆች ባለቤት ነው። የሚለብሰው የሚያጣፋት ነገር አጥቶ ትንሽ ነገር ነው ያገልደማትና የለበሳት። لا يؤبه له ቦታ ግን አይሰጠውም ከሰዎች ዘንድ። ለምን? ሱፍ አላደረገም፣ ከረባት አልጨመረም፣ ወይም ደግሞ ጸዳ ያሉ ነገሮችን አላደረገም። وإذا رأيتهم تعجبك أجسامهم وإن يقولوا تسمع لقولهم كأنهم خشب مسندة ይላል አላህ ስለ ሙናፊቆች ሲናገር። ሙናፊቆችን ስታያቸው እጅግ በጣም ያምራሉ ይላል አላህ ተዓላ። በጣም ያምራል፣ ሰውነታቸው ራሱ ይቅለጨለጫል፣ ይስባል። ቢናገሩ ደግሞ አድማጭ ያገኛሉ አለ አላህ ተዓላ። ነገር ግን እነሱ ተጋድመው የሚያብለጨልጭ ወይም የተወለወሉ ዛፍ ወይም ቁራጭ ወይም ደግሞ የተቆረጠ ግንድ ናቸው ይላል አላህ ተዓላ ሲያጣጥላቸው። ከአነሁም ኹሹቡን ሙሰነደ፣ ገደም ያለ ዝም ብሎ የተወለወለ ጣውላ እንጂ ውጫቸው ነው የሚያምረው፣ ውስጣቸው ግን ቀርቃ ነው እያለን አላህ Subhanahu Wa Ta'ala። ይሄኛውስ physical ኡ ሲታይ ግን ምንም ነገር የለው። ሱብሃንአላህ። وفي الحديث በሌላ ሐዲስ كم أشعث أغبر ذي طمرين አሉ ረሱል ሰለላሁ ዐለይሂ ወሰለም። እጅግ በጣም ብዙ ነው፣ ጸጉሩ የተቆጣጠረ፣ እግሮቹ አቧራ የለበሱ፣ የሚጫማው ነገር እንኳን አጥቶ፣ ذي طمرين የሁለት እራፊ ጨርቆች ባለቤት ነው። لا يؤبه له ቦታም አይሰጠው። لو أقسم على الله لأبره በአላህ ቢምል ግን አያሳፍረውም። منهم አሉ ከነሱ ውስጥ ማን ይመደባል አሉ ረሱል ሰለላሁ ዐለይሂ ወሰለም? አልበራ ኢብኑ ማሊክ፣ በራ ኢብኑ ማሊክ ይመደባል አሉ። ሱብሃንአላህ هذا الصحابي الجليل شهد له صلى الله عليه وسلم بالغريب የአላህ ስብሓነ ወተዓላ መልእክተኛ ገሪብ ذو طمرين በማለት የአላህ ተቂይ ባሪያ መሆኑን መሰከሩለት። ከዚህ በላይ የሚያስደስት ነገር አለ? እንዲሁ ዱንያ ላይ እያለ ጥሩ መሆንህ መገለጹ ሱብሃንአላህ። قال الحسين ابن أحمد الشامي ሁሰይን ምን ይላሉ? سمعت ذنون المصري يقول ዘኑን አልሚስሪይን እኒህን ሰው ሲናገሩ ሰምቻቸዋለሁ። ምን አሉ? ረኪብና البحر አሉ። አንድ ጊዜ መርከብ ላይ ወጣን። نريد مكة ወደ መካ ለማቅናት ነበር። ومعنا في المركب رجل عليه أطمار رثة فوقع في المركب تهمة። መርከብ እዛው መርከቡ ላይ እያለን አንድ ሰው ነበረ። የለበሰው ልብስ አልባሌ ነው፣ እዚህ ግባ የሚባል አይደለም። ከዛ በኋላ ግን እዛ ጋር ምን ተከሰተ? መወነጃጀል፣ መተማማት፣ እቃ ጠፍቶ ነው። ፈዳረት ሐታ ሳረት ኢለይ። ከዛ በኋላ ሁሉም ግን ትኩረቱን ያደረገ ወደዚህ ሰው ነበር። ይሄ ነው ወስዶት የሚሆን ተብሎ ካለባበሱ ገና ታይቶ እኮ ነው። ሱብሃንአላህ። ፈቁልቱ ወደ ሰውየው መጣሁና ኢነ ልቀውመ ቀድ ኢተሃሙክ፣ ሰዎች እኮ አንተን ነው እየጠረጠሩ ያለ፣ አንተ ነው እቃውን ወስደሃል እየተባልክ ያለው። ፈቃል እያየ ተዕኒ እኔን ማለት ነው እንዴ? ቁልቱ ነዓም አዎ አልኩት። ቃል ፈነዘረ ኢለ ሰማ ወደ ሰማይ አይኑን በልጠጥ አደረገና ወቃል አለ አቅሰምቱ ዐለይክ በአንተ እምላለሁ የአላህ እምላለሁ አለ። ثم قال أقسمت عليك إلا أخرجت ما فيه من حوت بجوهرة። يا الله በአንተ እምላለሁ እዚህ ባህር ውስጥ ያሉ አሳዎችን በሙሉ እየወጡ በውስጣቸው ያለውን ነገር እንዲተፉ እለምንሃለሁ ያ አላህ። ቃል ምን አለ? ቂሳውም ይነግረን ፈለቀድ ኹይለ ኢለየ አነማ ፊ ልበሕሪ ሑቱን ኢላ ወቀድ ኸረጀት ፊ ፊሃ ሉእሉአቱን አው ጀውሀራ ثم رمى بنفسه في البحر وذهب። ወዲያውን አልቆየም ይሄን እንደተናገረ ባህሩ ላይ ያሉት አሳዎች በሙሉ እየወጡ ከውስጣቸው ያለውን እንቁ ማንኛውንም ነገር ወርቅም ሉልም ሁሉንም ነገር መትፋት ጀመሩ። እየተፉ ወደ ባህሩ ይገቡ ነበር ይላል። ሱብሃንአላህ። ذو طمرين لا يؤبه له لو أقسم على الله لأبره። በአላህ ስብሓነ ወተዓላ ቢምር አላህ ስብሓነ ወተዓላ የማያሳፍረው ያ አላህ ብሎ ማለት ያለውን ነገርም አላህ ስብሓነ ወተዓላ አደረገለት። قال حزم بن مهران القطعي سمعت معاوية ابن قرة يقول። حزم ይላል ሙዓዊያን ሲናገር ሰምቼዋለሁ። بلغنا أن كعبا كان يقول ከዕብ ይል እንደነበረ ደርሶኛል አለ። طوبى لهم طوبى لهم ይል ነበር። ጡባ ለነሱ ናት፣ ጡባ ለነሱ ናት ይል ነበር። فقيل ومن هم يا أبا إسحاق፣ አንተ ኢስሐቅ አባት ሆይ እነማን ናቸው እነሱ? قال طوبى لهم إن شهدوا لم يدخلوا፣ እንደው እንመስክር ብለው በእማኝነት እንኳን ቢቀርቡ ምስክርነታቸው ተቀባይነት የለውም። እንዲመሰክሩም ራሱ እንኳን አይደረጉም፣ አያቀርቧቸውም። ወኢን ኸጠቡ ለም ዩንከሑ፣ እናግባ ብለው እንኳን ሚስት እንኳን ለማጨት ቢጠይቁ እንኳን ሚድራቸው የለም። ወኢን ማቱ ለም ዩፍተቀዱ፣ ቢሞቱ ደግሞ የሚፈልጋቸው የለም። ሱብሓነላህ። አዩ ዘመን፣ ምን አይነት ጊዜ ይሆን? አሁን እኛ ያለንበት ጊዜ ሳይሆን ይቀራል ትላላችሁ? አሁን ባለንበት ሰዓት ላይ ይሄ እየሆነ አይደለም እንዴ? አላህ ይጠብቀን። አላሁ ስብሓነሁ ወተዓላ ከደጋግ ባሮች ያድርገን። በአንድ ወቅት ምን ተከሰተ መሰላችሁ? ፊ ሐያት ነቢይ ሰለላሁ ዐለይሂ ወሰለም፣ ፊ ዘመኒ ረሱልላሂ ሰለላሁ ዐለይሂ ወሰለም፣ በረሱል ላ ሰለም ወቅት ነው። አንዲት ሰሓባ ካነት ተቁሙ ልመስጅድ፣ መስጅድ ታጸዳ ነበረች፣ መስጅድ ትንከባከብ ነበረች። እናም ኩሉ ነፍሲን ዛኢቀቱል መውት አይደለም እንዴ? ሁሉም ሩህ፣ ሁሉም ነፍስ ወይም ደግሞ የትኛውም ሩህ፣ ሩح الملك وروح الراعي والرعية والأغنياء والفقراء والضعفاء والكبراء፣ የሁሉም ሩህ የንጉስም ይሁን የህዝብ፣ የሀብታምም ይሁን የድሃ፣ የትንሽም ይሁን የትልቅ ሞትን ቀማሽ ናትና ይቺ ልጅ ትሞታለች። ከዛ በኋላ ሰሓባዎች ወስደው ይቀብሯታል። ረሱላችን ሙሐመድ ዓለይሂ ሰላቱ ወሰላም ካነ የተፈቀዱ አሕዋል ሰሓባ፣ የሰሓባዎችን ሁኔታ ይከታተሉ ነበር። እያንዳንዱ ሰው ይጠይቃል። እከሌት ሂዶ ነው፣ እከሌትሳ፣ እከሌ ወሬው የለምስ፣ ሰሞኑን አላየሁትም ይላሉ። እና ይችን ልጅ ሲያጧትኝ የት ሂዳ ነው ብሎ ጠየቁ። ከዛ በኋላ ሰሓባዎች ነው አሉ፣ ያ ረሱላላህ እሷማ እኮ ቀድ ማተት፣ ሙታለች እኮ፣ ጉዳዩን አቅልለውት ነው፣ ለምን አልነገራችሁኝም አሉ ረሱል ሰለላሁ ዐለይሂ ወሰለም። አይ ያ ረሱላላህ ያው እኛውን በቃለን ብለን ነው እኮ እርሶን ላለማስቸገር ነው። ከዛ በኋላ ረሱል ሰለላሁ ዐለይሂ ወሰለም አሉ፣ ቀብሯን አሳዩኝ አሉ። ቀብሯ ዘንድ ሄዱ። ካዩ በኋላ ሰገዱባት፣ ዱዓም አደረጉላት። ነዓም እንግዲህ እንዲህ አይነት ሰው ከረሱላችን ሰለላሁ ዐለይሂ ወሰለም ዘንድ ከአላህ ዘንድም ትልቅ ቦታ አላቸው ማለት ነው። ሰሓባዎች ጉዳዩን ቢያቀሉትም አማ ሙሐመድ ዐለይሂ ሰላቱ ወሰላም ረሱላችን ዐለይሂ ሰላቱ ወሰላም ትልቅ ቦታ ሰጠዋታል። ረሱል ዐለይሂ ሰላቱ ወሰላም ሁሉንም በኩል ነበር የሚመለከቱት። ምን ይላሉ አሁንም? حدثني بعض أصحابنا عن أبي الفضل الشكلي قال፣ ምን ይላሉ? አንዳንድ ጓደኞቼ ሲነግሩኝ ፈድል ምን ብለዋል? رأيت شابا في بعض الطريق፣ አንድ መንገድ ላይ አንድ ወጣት አየሁ አሉ። وعليه خلق፣ የለበሳቸው ልብሶች ደግሞ የተበሳሱና ያለቁ ናቸው፣ የተቀዳደዱ ናቸው። فكأني لم أحفل به፣ ብዙም ቦታ አልሰጠሁትም፣ ዘወር አልኩኝ። فالتفت إلي፣ ወደ እኔ ዘወር አለና ثم قال፣ ከዛ ምን አለ? لا تنأ عني፣ ለምን ከኔ ትርቃለህ? بأن ترى خلقي፣ ምን ነው ያለቁ ጨርቆችን ስላደረግኩ ነው እንዴ?
فإنما الدر داخل الصدف፣ እንቁ እኮ የሚገኘው፣ ማዕድን እኮ የሚገኘው ከባህር ውስጥ ነው፣ ከባህር ላይ አይደለም። ባህር ላይም ቢታይ ምንም ነገር ላይኖረው ይችላል። ማዕድኖች የሚገኙት፣ የሚጠቅም ነገር የሚገኘው እኮ ባህር ውስጥ ነው። علمي جديد፣ እኔ እውቀቱ አለኝ። وملبسي خلق፣ ልብሴን ስታየው ግን ባዶ ሊመስልህ ይችላል። ትልቁ ነገር የሰው የውስጡ ነው ብሎ ምክር ነገር ነገረኝ አሉ። ከዛም እሳቸውና قال فجعلت ألوذ به وأنست به፣ ከዛ በኋላ እሱን አለቃልኩ፣ እሱን መጠማጠም ያስኩኝ፣ ሁሌም ከእሱ ጋር ስሆን ደስታን አገኘሁ ይላሉ። ሌላው ذكر من كان يحب አላህ ጋር ያለን ግንኙነት ምን እየሰራን ነው?